ከደረሳቸው በኋላ የመኪና ገበያው ላይ መቀዛቀዝ የታየ ቢሆንም አሁን እየተሸጠ የተባለበት ዋጋ ከ3 ሚሊዮን 800 ሺህ ብር እስከ 3 ሚሊዮን 850 ሺህ ብር መባሉ መረጃዎች ያመላክታሉ። ታዲያ ከዚህ በፊት ከነበረበት ዋጋ የ100ና የ150 ሺህ ብር ቅናሽ ማሳየቱን በጉልህ ያየነው መረጃ ነው ማለት ነው። ሌላው GL ወይንም አንድ በር high roof ተብሎ የሚሰየመው ከዚህ በፊት የሰጠኋችሁ መረጃ እስከ 6 ሚሊዮን 500 ሺህ ብር እንደነበረ መረጃውን አድርሻችሁ ነበር፣ በ2022 ሞዴል ማለት ነው። አሁን ላይ በመዲናችን አዲስ አበባ እየተባለ ያለበት ዋጋ እስከ 6 ሚሊዮን 300 ሺህ ብር ድረስ ዋጋቸው ዝቅ ማለቱን እና የ200 ሺህ ብር ቅናሽ መታየቱን መረጃዎች ይጠቁማሉ። ከዚሁ ጋር ተያይዞ አባዱላ በ automatic transmission አሁን በመዲናችን አዲስ አበባ እየተሸጠ ያለበት ዋጋ ከዚህ በፊት ከነበረበት ጋር እጅግ በጣም ቅናሽ አሳይቷል። አንዳንድ የመሸጫ ቦታዎች ላይ በ automatic transmission እስከ 3 ሚሊዮን 350 ሺህ ብር የሚሉ እንዳሉና እንዲሁም 3 ሚሊዮን 400 ሺህ ብር ድረስ እየተሸጠ እንደነበረ መረጃውን እየጠቆሙን ይገኛሉ ማለት ነው። እንግዲህ ይህ መኪና እንደምታስታውሱት እስከ 3 ሚሊዮን 750 ሺህ ብር ይሸጥ እንደነበረ በተደጋጋሚ መረጃውን ወደ እናንተ ማድረሳችን አይዘነጋም። በሌላ በኩል ደግሞ በ manual transmission አሁን በመዲናችን አዲስ አበባ እየተሸጠ ያለበት ዋጋ አባዱላ ሚኒባስ ማለት ነው እስከ 3 ሚሊዮን 300 ሺህ ብር እንደሆነ መረጃዎችን አሰባስበናል ማለት ነው። ይህም እንግዲህ ከዚህ በፊት እስከ 3 ሚሊዮን 350 ሺህ ብር ይባል እንደነበረና የ50 ሺህ ብር ቅናሽ መታየቱን ከተለያዩ የመረጃ ምንጮቻችን ማወቅ ችለናል ማለት ነው። እንግዲህ ለዛሬ እነዚህ መኪናዎች በሀገራችን ኢትዮጵያ ያለው የመኪና ገበያ ላይ ጉልህ አስተዋጽኦ ሲያደርጉ በከፍተኛ ሁኔታ ጨምረው የነበሩ መኪናዎች አሁን ላይ እጅግ በጣም ቅናሽ እያሳዩ መታየታቸውን ተከትሎ መረጃዎች እንደደረሱን ወደ እናንተ ለማድረስ መጥተናል ማለት ነው። እንዲሁ በደረሰን መረጃዎች እየተመለስን ወደ እናንተ የምናደርሳችሁ ሲሆን ይህንን ቪዲዮ like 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 ማድረጋችሁን አትርሱ። ለዛሬ ያቀረብኩላችሁ መረጃ ይህን ይመስላል። እስከ ፍጻሜው አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله።